ሰላም፣ እንዴት ናችሁ? ይህ እቺ ዓለም የተሰኘው አዲሱ ቻናላችን ነው። ይሄንን እንዲሁም አፍሪ ፊልምስ የተሰኘውን ቻናላችንን subscribe፣ ቪዲዮቻችንን like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ታሪኩም ሲጀምር ሳኒም የፊልሙ ዋና ሙዚቃን እየዘፈነች ወደ ቤተሰቦቿ ሱቅም ሄዳ እቃዎችን እየሸጠች እያየናት፣ ጊዜም ስታገኝ ቁጭ ብላ ማስታወሻዋንም አውጥታ እየጻፈች ለእኛም ሁለት ህልም እንዳላት፣ የመጀመሪያው የተሳካለት ጸሐፊ መሆን፣ ሌላኛው ህልሟ ደግሞ ወደ ጋላፓጎስ ደሴት መሄድ ነውም። ቦታውንም ማወቅ የሚፈልጉትም ጉጉት ያላቸው ሰዎች ብቻ ናቸው። እኔም እዛው እስከ ህይወቴ መጨረሻ መቆየት እፈልጋለሁ። እዚህ ካለው ጭቅጭቅም ይሻለኛል ብላ ሳትጨርስ እሷ ዜብረቸት ብላ የምትጠራው በትክክለኛ ስሙ ሙዛፍር የተባለውም ሰው ስራ ቦታዋ ላይ መጥቶ እያስደነግጣት እሷም እየተናደደችበት ምን ሊሰራ እንደመጣም እየጠየቀችው እሱም መልስ ሳይሰጥ ስለ እኔ እየጻፍሽ ነው ወይ እያላት፣ ሳኒምም ስለ ህልሟ ነው እንጂ ለምን ስለ አንተ ጽፋለሁም እያለች እየጠየቀችው እሱም ችግር የለም በቅርቡ ስለ እኔ ታልሚያለሽም እያለ ሲያዝጋት ተናዳበት እየተነሳች ምን ሊገዛ እንደመጣም ጠይቋለች። እሱም መልሶ ምንም ሊገዛ እንዳልመጣ ይልቁኑ ነገ ማታ እነሱ ቤት እንደሚመጡና እዛም ስለ እኔና ስለ አንቺ የወደፊት ሁኔታ ስለ ጋብቻችንም እናወራለን እያላት፣ እሷም ይህን ስትሰማ እኔ እናንተ እያለች እየሳቀችበት እናቷ ይህንን ጉድ እንደምታውቅ እየጠየቀችው እሱም ስለ እሷ ጉዳይ ሊያወሯት ማታ ቢመጡ እንደሚሻል ሀሳብ እንዳቀረበችም እየነገራት በዚህም እቃ መሰልኳችሁ እንዴ ልገዙኝ የምታስቡት እያለችው እዚሁ እንዲጠብቃትም ነግራ ወደ ቤት እየሮጠችም ትሄዳለች። ወደ ውጪም ሻዩን ይዛ እንድትመጣ ማዛት ከለኢላ ጋር እየተጠቃቀሱ ወደ ውጪም ወጥተው ሳኒምም አሁንም እናቷን መጨቅጨቋን ስትቀጥል ለኢላም እያየቻት ስትስቅ እሷም ስለ ሙዛፍርና ስለ ጋብቻው እንደምታውቅም ገብቷት እንዴት እኔን መሀል አድርጋችሁ እንደዚህ አይነት ስራ ትሰራላችሁም እያለች ለኢላም እሷ ከ3 ሳምንት በላይ ስራ ላይ መቆየት እንደማትችል እየነገረች ስታበሳጫት ሳኒምም መልስ ሳትሰጣት ጭራሽ ለብቻቸው ቁርስ ሊበሉ እንደሆነ ማይታ እንዴት ብቻችሁን ትበላላችሁ እያለች እናቷን በሚያስቅ መልኩ ለአንቺ ባል ስፈልግ የወጣሁትን ኃይል ለመመለስ ነው እያለቻት እሷም አባቷ ኒሃትን አናግራ ለማሳመን ወደ እሱም እየሮጠች ስትሄድ ለኢላና እናትየውም ተከትለዋት እሷም እዛው አባቷ ጋር ደርሳ ዜብራጀትን እንዳገባ መቼም አፈቅድም እያለች ስትጠይቀው እሱም የሚስቱን ፊት አይቶ ምን ችግር አለው ታገቢዋለሽ እያላት ሳኒምም መቼም እንደማይሆን እሷ እንደማትወደው እየነገረችው እናቷም ቀበል አድርጋ ጥሩ ባህሪ አለው ስራም አለውም እያለቻት ኒሃትም በሀሳቧ እንደሚስማማ ከድሮም ጀምሮ እንደሚያውቁ ተጫዋችም ነውም እያላት እንደምታገባው ሌላ ወሬም እንደማይፈልግ ነግሯትም ይሄዳል። በዚህ መልኩ ሁሉም ታች ወርደው ሳኒም ቤተሰቧ ሙዛፍርን እንድታገባ የፈለጉት ትክክለኛ ስራ ስለሌላት እንደሆነም ገብቷት በዛም ተናዳ አሁኑኑ ስራ ፈልጋ እንደምታሳያቸው ነግራቸውም ትወጣለች። እንደወጣችም አባቷ ኒሃት ሚስቱን ሙዛፍርና እናቱ ማታ ለምን ወደ ቤታቸው እንደሚመጡም እየጠየቃት እሷም ለአንድ ቀን እንደሆነ አይሱን ማለትም የሙዛፍር እናት ዛሬ ልታያቸው ስለምትመጣ ሳኒምንም ለማስፈራራት በዛው ስራ እንድትይዝም ብላ እንደሆነ እንጂ ያንን ዞምቢ የሆነ ልጅ እንድታገባ እንደማትፈቅድ እሱም እዛ ሱቅ ላይ መስራቷን እንዳያበረታታም እየነገረችው ኒሃትም አስተያየቱ አስደንግጦት እንደዚህ ስታየው ደም ግፊቱ እንደሚጨምር እየነገራት ስራ ለመፈለግ ከየት መጀመር እንዳለባት ያላወቀችው ሳኒምም ከቤት ስትወጣ ጓደኛዋ አይሃንንም አግኝታት አይሃንም ሙዛፍር ሊያገባ ነው ሱቃቸውም አካባቢም ድግስ እያዘጋጁ ነው እያለቻት ሳኒምም በመረረው ፊት እያየቻት የሚያገባው እሷን እንደሆነም ስትናገር አይሃንም የድንጋጤ ሳቅ እየሳቀች የምሯን እንደሆነም ስትጠይቃት ሳኒምም የምሯን እንደሆነ ቤተሰቦቿም እንደተስማሙ ነገ ማታ መጥተው ጥያቄያቸውን እንደሚያቀርቡ በተቻለም አቅም የሆነ ዋጋ ያለው አሪፍ ቅንጡ ስራ በፍጥነት መፈለግ አለብኝ እያለቻት አይሃንም እህቷ የምትሰራበት መስሪያ ቤት አንዳንድ ስራዎችን መስራት ማገዝ የሚችል ሰው እንደሚፈልጉም አንብቤያለሁ እህትሽን ብትጠይቂያት ትረዳሻለችም ስትላት እሷም መቼም ለኢላ እንደማታግዛ ስትነግራት አይሃንም አንዴ እንድትጠይቃት ጎትጉታት ሳኒም ተስማምታ እየሮጠች ወደ ቤት ተመልሳም ትገባለች። በሩም ጋም ስትደርስ ሀሊ የተባለም ሰውም ደርሶ አባቷን ማናገር እንደሚፈልግም ሲነግራት እሷም አባቷ እንደሌለ ዋሽታ ሀሊልም አባቷ ብዙ ብድር እንዳለበት የመክፈያ ጊዜውም እንዳለፈ አሁኑኑም ላናግረው ፈልጋለሁም ብሎ ወደ ቤትም ሊገባ ሲል እያስቆመችው አባቷ ልብ በሽታም ስላለበት እንደዚህ አይነት ነገር ከሰማ ሊሞት ይችላል እያለችው መያዟን እንኳን እርግጠኛ ያልሆነችውን ስራ አሁን ልትይዝ ስለሆነ እንደምትከፍለው ቃል እየገባችለት እሱም አንድ ሳምንት እንዳላት አንድ ቀን ግን ካሳለፈች ወደ ህግ እንደሚሄድ ነግሯት ወደ መኪናውም ገብቶም ይሄዳል። እሷም እየበሉ ወዳሉት አባትና እናቷ ጋር ለኢላንም ይዛም ሄዳ መናገርም ጀምራ ስምምነታቸው የሆነው እሷ ስራ ካገኘች ዜባርጀትን እንደማታገባም እንደሆነ እያስታወሰቻቸው እነሱም ተስማምተው እሷም ከጋዜጣ ላይ ለኢላ የምትሰራበት ድርጅት ላይ ያሉ ኃላፊዎች ረዳት እንደሚፈልጉም እየነገረቻቸው ለኢላም እንደዛ አይሆንም እዛ አትሰሪም ብትላትም ኒሃት ግን ለምን እዛ አትሰራም ጥሩ ስራ አይደለም እንዴም እያለ ሲጠይቅ ሳኒምም እየተጣደፈች ለኢላን ይዛት ልትወጣም ስትል እሷ ግን አልሄድም፣ እዛ የተከበረ የማስታወቂያ ድርጅት እንደዚህ አይነት ሰው አይገባም፣ እናም ደግሞ እሷ የተከበረ ስራ እንዳላት እንደዚህ አይነት ኃላፊነትም እንደማትወስድም ስትናገር ኒሃትም በሚስቱ ንግግርም ተነስቶ ለኢላን ሳኒም ስራ መስራት ከፈለገች እንድትረዳት እዛም ካለ ሰው ጋር እንድታስተዋውቃት አዟት ለኢላን ተናዳ ቃለ መጠይቁ ላይ እንዴት እንደምታሳምናቸው ማየት እንደምትፈልግ እየነገረቻት ሳኒምም እጇን ፊቷ ላይ እያደረገች ፈገግም ብላ የምትለብሰውን ልብስ ለመልበስም ወደ ውስጥ ትገባለች። ኒሃትና ሜርካብም እቅዳቸው በመስራቱ እየተደሳሰቱ መስሪያ ቤታቸው የደረሱትና ሳኒምም ውጪ እየተጨቃጨቁ ሳኒምም የመስሪያ ቤቱን ፎቅ አይታ በጣም እንደሚያስጠላም እየተናገረች ለኢላም ከተጠየቅሽው ውጪ እንዳትመልሺ፣ ምንም ነገር እንዳትዘላብጂ፣ እንዳታሳፍሪኝም እያለች እየነገረቻት እጇንም ይዛ ወደ ውስጥ እየገባች ሳኒምም ውስጥ ያሉትን ሰዎች አንድ በአንድ ከላይ እስከታች እያየች ለራሷ ምን አይነት ቦታ እንደመጣች እየጠየቀች ወደ ቃለ መጠይቁ ማድረጊያም ቢሮም ይገባሉ። እዛም ቃለ መጠይቅ የምታደርግላት ሴማ የተባለችውም ሴት የሳኒምን የስራ ሁኔታም እያየች ሳኒምም አይኗ አያርፍም። ክፍሉን እየዞረች እየተመለከተች ሴትዮዋም በስራ ላይ የቆየችበትን ረጅሙ ጊዜ 3 ሳምንት እንደሆነ እየነገረቻት አፏ የማያርፈው ሳኒምም እውነቱን ለመናገር እዚህ ላይ 3 ሳምንት ይበል እንጂ ሁሉ ቀን በቤተሰቦቿ ሱቅ እንደምትሰራ በጣም ኃላፊነት መውሰድ የምትችል ሰው መሆኗንም ነግራ ሴማም በሳኒም መንቀልቀል እየተደናገጠች አሁንም ደጋግማ ፕሮፖዛሏንም እያየች ሳኒምም አታርፍም። የሆነ ፎቶ ቢሮ ውስጥ አይታ ልጇ እንደሆነም ሴትዮዋን እየጠየቀቻት አዎም ስትባል እሷም ወደዚህ ቦታ እንዳታመጣው እዚያ ያሉ ሴቶች አያስቀምጡትም ስትላት ሴትዮዋም ልጇ ሴት እንደሆነች ስትናገር ሳኒምም አሁንም አታርፍም። ጸጉሩ ግራ አጋብቷት እንደሆነ እየተናገረች ለኢላም ጋር ኤምሬ የተባለም ሰው ደውሎላት እሷም አንስታ ሰላምታ እየሰጠችው ኤምሬም ምን እያደረገች እንደሆነም ጠይቋት እሷም እህቷ እዚህ ለመቀጠር ቃለ መጠይቅ ላይ ስለሆነች አብራት እንደሆነች ተናግራ ኤምሬም እሱ እንደፈቀደ ለቃለ መጠይቅ አድራጊዋ እንድትነግራት ወደ ቢሮም ስመጣ አስፈላጊ ሰነዶችን እንድታመጣለትም ነግሮ ስልኩንም ይዘጓል። በሌላ ትዕይንት አንድ ማን እንደሆነ ያላየነው ጫካ የሚመስል አካባቢም ላለ ሰው ደውሎ ሳይነሳለት ሲቀር እያየን ቢሮ ያሉት እነ ሳኒም እዛው እንደተቀመጡ ሴማም መታ ኤምሬ ስለተቀበለው ምንም የሚታይ ነገር የለም፣ የመጀመሪያ ወር ግን ልምምድ ይሆናልን ብላት ሳኒምም ምን ለማለት እንደፈለገች ባይገባትም አመስግና ቦታውንም ለቀው ወጥተው ሳኒምም ምንድነው ልምምድ እዚህ እሰራለሁ አልሰራም እያለች እህቷ ሌላንም አፋጣ እሷም እዚህ እንደምትሰራ ኤምሬም ያስገባት ጠንካራ ሰራተኛ መስላው እንደሆነ እየነገረቻት ጭንቅላቷን ይዛ እዚህ አንድ ነገር ብታበላሽ የያዘችውን እንደምትገነጥለውም እየነገረቻት የምትሰራበትን መስሪያ ቤትም እያሳየቻት አንድ ጊዜም እቃ እስክታመጣ እዚሁ እንድትቆይም ነግራ ስትሄድ በመሀልም ከኢምሬ ጋርም ተላልፈው እሱም አባቱ ጋር ገብቶ እንዴት እንደሆነ እየጠየቀው አባቱ አዚዝም የድሮ ፍቅረኛው አይሊን የአመቱ ስኬታማ marketer ተብላ እየተሸለመች ይባስ ብላ የእነሱን ሰራተኞች እየወሰደችባቸው እንደሆነም እየነገረው ኤምሬም ምንም እንዳያካብድ ዋና ዋና ሰራተኞቻቸው አሁንም እንዳሉ ሲነግረው አዚዝ ግን እንዲህ በቀላሉ የሚታይ ነገር አለመሆኑን የሆነ ሰው እዚህ መስሪያ ቤት ላይ እየሰለለን ነው፣ እኛ የምንሰራቸው ሚስጥራዊ ፕሮጀክቶቻችን ሳይቀሩ እሷ ጋር እየደረሷት ነው እያለው ሲያማርር ኤምሬም ግራ በሚያጋባ ፊት አይሊን አይሊን ማለታቸውን ትተው ጠንክረው ቢሰሩ እንደሚሻል እየነገረው እሱም በዛ ተስማምቶ ቻን ጋርም እንዲደውልም ነግሮት እሱም ደውሎ እኛም ቻን የተባለው ሰው ቅድም ኤምሬ ሲደውልለት የነበረው ጫካ ውስጥ ያለውም ግለሰብ መሆኑን እያየን እሱም ስልኩን አንስቶ እየመጣ እንደሆነም ነግሮት ልብሱንም ቀይሮ ወደ ቢሮም ያመራል። ለኢላና ሳኒም ወደ እነ ኢምሬም ጋም ገብተው እዛውም ለኢላ ኤምሬ ጠየቃትን ሰነድም ሰጥታላት ሳኒምም ስራውን ስለሰጧት እያመሰገነቻቸው አዚዝም ከመጣች አይቀር ምን ላይ እንደምትሰራም እየጠየቃት እሷም እስካሁን ዝም ብለሽ ትዟዟሪያለሽ እንዳሏት እየተናገረች በዛም አዚዝ እየሳቀ ለኢላንም ዲ ባንክ የተባለው ድርጅት የዚህ ወር ማስታወቂያዎቻቸውን print አድርገሽልኝ ይዘሽልኝ ነይም ብሎ ሳኒምም በአሁኑ ወር ምን ላይ እንደሚያተኩሩ እንዳለ እየነገረቻቸው ኤሚሬም እንዴት እንዳወቀች ሲጠይቃት ለኢላ ሳኒም የማስታወስ ችሎታዋ ከፍተኛ ስለሆነ ያየችውን ነገር አትረሳም እያለችላት ኤምሬም ያንን ለመፈተንና check ለማድረግ አንድ መጽሔት አንስቶ እዚህ ላይ ያለችው ሞዴል ማን እንደሆነችና ያለችበት ገጽ ቁጥርም እያላት እሷም ሞዴሏ ኤሊፍ ጉለር ገጹ ደግሞ 46 ነው እያለች መልሳለት እሱም ትክክል መሆኑን አይቶ በዛም ተገርሞ አዚዝም ከዚህ በኋላ ሁሉንም መጽሔቶች check እንደምታደርግም ነግሯት እሷም ከመሯሯጥ የተሻለ ስራ አግኝታ በዛም ደስ ብሏት አመስግና ከለኢላ ጋር ቢሮውን ለቀውም ይወጣሉ። ከቢሮም እንደወጡ ጄጄ የተባለ እዛው የሚሰራም ሰውንም እያገኙ ለኢላም ሳኒምን እሱ ጋር ይዟት ሄዶ የምትሰራበትን ቦታና ስራዋን እንዲያሳያት አንድ ችግር ከፈጠረችም እንዲነግራትም አዛው ሳኒምንም ጥላት ትሄዳለች። እዛውም ማውራት ጀምረው ጄጄም አብረው እንደሚሰሩ የሚሰሩበትንም ቦታም እያሳያት እቃም ከሴቶቹ ተቀብሎ በዚህም መስሪያ ቤት ትንሹ ከዛም በታች የሆነው ቦታ እንዳላቸው እየነገራት ለኢላንም እንዴት እንዳወቀቻት እየጠየቃት እሷም ምንም ደስ ማትላት የሆነ እንዳረረ ዳቦ ምታንገሸግሻት እህቷ መሆኗንም ነግራው እሱም ዛሬ የድርጅቱ 40ኛ ዓመት እንደሆነ ከዛ በፊት ግን ስለ ሰዎቹ ስለ ሰራተኞቹ ልንገርሽም እያላት ማስረዳትም ይጀምራል። አዚዝ የሁሉም አለቃ እንደሆነ፣ ኢምሬ ደግሞ ልጁ ሲሆን ፋይናንስ ኃላፊም እንደሆነ፣ ዴሬን ደግሞ ሁሉም ፈጠራ የሚያስፈልገው ነገር ላይም እንዳለች፣ ጉሊዚ ደግሞ የአዚዝ የግል ረዳት እንደሆነች እየነገራት አስተዋውቋትም ቀጥሎም ስለ ቻን ማውራትም ይጀምራል። እሱም የአዚዝ ሌላኛው ልጅ እንደሆነ ጉብኝትም የሚወድ photographer መሆኑንም ነግሯት አሁን በዚህ መስሪያ ቤት ለመቀጠል የሚያበቃ መረጃም ስላገኘች ወደ ስራ የምንመለስም እያላት፣ በሌላ በኩል የአዚዝ ሌላኛው ልጅ ቻንም ቦታው ላይ ደርሶ ዴሬንም ሰላም ብሎ ወደ ውስጥ ሲገባ ጂጂም ቻን ማለት የቱ እንደሆነ ለሳኒም እያሳያት እሷም ገና ሳታየው ዴሬንም አቋርጣቸው ጄጄንና ሌላኛዋ ብላ የምትጠራት ሳኒምንም አስከትላ ወደ ቢሮዋም ትገባለች። ቻንም አባቱና ወንድሙን ሞቅ ያለም ሰላምታ እየሰጣቸው እነሱም የድርጅታቸው 40ኛ ዓመትም ስለሚከበር ሱፍ እንደሚለብስም እየነገሩት ቻንም ባይዋጥለትም እየተስማማ አዚዝም ነገ ለ3 ወር ቆይታ እንደሚበርም ተናግሮ ግን አሁን ድርጅቱ ባለበት ሁኔታም ትቼ መሄድ እምችል አይመስለኝም እያለም እየነገራቸው ኢምሬም ምንም እንዳያስብ እሱ ሁሉንም ነገር እንደሚቆጣጠርም እየነገረው አሁን ቀጠሮ ስላለበት ሊወጣ እንደሆነም ሲናገር አዚዝም አስቁሞት ሰራተኞቹን ለማመስገን እየወጡ ዴሬንም ቢሮ ያሉት ሳኒምንና ጄጄንም በክብረ በዓሉ ላይ የሚሳተፉት ሰዎች ስም ዝርዝርም ተሰጥቷቸው ሁሉም ጋርም ደውለው መታደማቸውን እንዲያረጋግጡም ታዘው ከውጭ ያሉትን አዚዝም ውስጥ ያሉት ሰራተኞችን አመስግነው ከእነሱ ጋር ፎቶም እየተነሳ ጄጄም አሁንም ቻንን ለሳኒም ሊያሳያት ሲል እሷ ግን ሳታየው በድጋሚ በደሬን ተጠርተው ወደ ስራም ይገባሉ። ጄጄና ሳኒምም አብረው እያወሩ እዛም ዴሬን ደርሳ የአዚዝ የኤምሬና የቻንን ልብስ በሰዓቱ እንዲያደርሳቸው ጄጄንም አዛው ሌላኛዋ ብላ የምትጠራት ሳኒምንም በካርዶቹ ላይ sticker እንድትለጥፍም አዛ ስትሄድ ሳኒምም በዛ እየተበሳጨች የፖስታ ቤት ሰራተኛ አደረገችኝ እያለች ስታጉረመርም ያንንም ዴሬን ሰምታ ተመልሳ ጄጄን በስራዋ ደስተኛ አይደለችም ወይ እያለች ስትጠይቀው ሳኒምም ስራውን ብታጣ የምትሆነው ገብቷት በጣም ደስተኛ እንደሆነች ተናግራ ዴሬንም አህመት ለሚባለው ደንበኛቸው መደወል ስለምትፈልግ ከዝርዝር ውስጥ አውጥቶ እንዲሰጣት እየነገረችው ሳኒምም ቀበል አድርጋ ስልክ ቁጥሩ እንዳለም እየነገረቻት ዴሬንም እንዴት ያንን ሁላ ቁጥር እንደያዘች ገርሟት ጥላቸውም ትሄዳለች። ኢሚሬ ቢሮ ያለችው ለኢላም print የሚደረገውንና የሚሰራጨውን ሰነድን ፈርሞም ሰጥቷት ልትወጣ ስትል አስቁሟት ራሷን እንድታረጋጋ ምክንያቱም አባቱ ጡረታ ሊወጣ ስለሆነ ቻን ደግሞ ጉዞ ስለሚያበዛ እሱ ዋና ኃላፊ መሆኑ እንደማይቀር እሷም የ finance manager እንደምትሆን እስኪረጋገጥም ለማንም ምንም እንዳትናገሪም እያላት እሷም በዛ ደስ ብሏት እያመሰገነችውም ትወጣለች። እሱም እሷ ከወጣች በኋላ ቀለበት እያወጣም እያየ ነው። ቻንም አባቱ አዚዝ ቢሮም ገብቶ እንውጣ ቢለውም አዚዝ ግን እንዲቀመጥ ነግሮት አሁን ስለሚፈልገው እዚህ እንዲቆይ አይሊን የእሱን ፕሮጀክቶች እየሰረቀች ስለሆነ ለእሷ የምትሰራውን የሚያጣራለት ሰላይ ፈልገህ አግኝልኝ፣ እኔም ከዚህ ሄዳለው አንተም ትተካኛለህ እያለው ቻን ግን ኢሚሬ ለአመታት እዚህ ስለሰራ እሱ ይተካ ቢልም አዚዝ ግን በንዴት ተነስቶ ኢምሬ ኢምሬ ማለቱን እንዲተው እሱ ምንም መሪነት ላይ ጉብዝና የለውም እያለው ለእኔ ለአባትህ አድርገውም ብሎም ይጠይቋል። በስተመጨረሻም ቻንም በሀሳቡ ተስማምቶ ጨብጦትም ተያይዘው ሲወጡ፣ በሌላ በኩል ለኢላም ለእናቷ ደውላ ለማንም እንዳትናገር የተባለችውን ኃላፊ ልትሆን መሆኑን እየነገረቻት ስለ ሳኔምም ተነስቶ እሷንም እያሟት እድሜዋ ረጅም ነው። ራሷ ሳኔምም እዛው ደርሳ ምን አይነት ሰዎች ናችሁ? በእናንተ አይን ሁሌ ስህተት ነኝ፣ ከአንቺ ጋር መዋል አልችልም፣ ለ8 ሰዓት ያለማቋረጥ ነው የቆምኩትም ብላ ጥላትም ትሄዳለች። እና እንዴ ነው የኢቺ ዓለም ቤተሰቦች፣ movie ውና ታሪኩ ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ይቺን ቪዲዮ like ማድረጋችሁን እንዳትረሱ። በቀጣይ movie ና ታሪክ እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።